ጭንቀት በጤናዎ ላይ የሚያስከትለውን ጉዳት ያውቃሉ? ማንኛውም ጭንቀት ያጋጠመው ሰው ጭንቀት ምን ያህል ጉዳት እንዳለው ይረዳል። ብዙዎቻችንም በቀን ተቀን ውሏችን ሊያጋጥመን የሚችል ተግባር ነው። የሰውን የኃይል መጠን ከመቀነሱም ባሻገር ስራችን ላይም ያለው ተጽዕኖ ከፍተኛ ነው። አንዳንዴ በህይወት ሊከሰቱ የሚችሉ መጥፎ አጋጣሚዎችም ቢኖሩ እነሱን እያሰብን ራሳችንን በአሉታዊ ነገሮች በሞላን ቁጥር ራሳችንን ለጭንቀት እያጋለጥን ስለሆነ ከዚህ ልምድ ራሳችንን ማራቅ ይኖርብናል። ታዲያ ይህ እንደ ቀላል የሚታየው ጭንቀት በጤናችን ላይ ትልቅ ጉዳትን ጥሎብን ሊያልፍ ይችላል። ከነኚህ የጤና ችግሮች መካከል የሚከተሉት ተጠቃሽ ናቸው። የመጀመሪያው የፀጉር መነቃቀልን ያስከትላል። አልፎም መመለጥን ሊያመጣ ይችላል። ይህም ጭንቀታችን እየባሰ በሄደ ቁጥር የሚፈጠር ነው። ሁለተኛው በአንጎል ላይ የሚያስከትለው ጉዳት ነው። ይህም የእንቅልፍ እጦት፣ ራስ ምታት፣ መነጫነጭ፣ መደበትና የባህሪ ለውጥን ያስከትላል። ሌላው በከንፈር ላይ የሚወጡ አንዳንድ ቁስለቶች ከጭንቀት ጋር የተያያዙ ሊሆኑ ይችላሉ። ከዚህ በተጨማሪም ጭንቀት ለደም ግፊት መጨመር በከፍተኛ ደረጃ ተጋላጭነትን ይጨምራል። ከዚህም አልፎ ለልብ ህመምም ያዳርጋል። እንዲሁም በሳምባ ላይ የሚያስከትለው ችግር ያለ ሲሆን በአስም ህመምተኞች ላይም የአእምሮ ጭንቀት ህመማቸው እንዲነሳባቸው ያደርጋል። በጡንቻዎች ላይ የህመም ስሜት እንዲኖር ያደርጋል። አልፎም ለወገብ ህመም ያጋልጣል። ጭንቀት የጨጓራ ህመምን ከማስከተል ባለፈ ለአንጀት ቁስለትም ሊዳርግ ይችላል። ከፍተኛ የሆነ ጭንቀት የወር አበባ ዑደትን ያዛባል። እንዲሁም ወንዶችን ለስንፈተ ወሲብ ስለሚዳርግ የትዳርና የፍቅር ግንኙነት እንዲሻክር ያደርጋል። ስለዚህ እርሶም ጭንቀት ከሚያስከትላቸው ከነዚህ የጤና ችግሮች ነፃ ለመሆን ራስዎን ከጭንቀት ያርቁ። ስለተከታተላችሁን እናመሰግናለን።